ምዕራፍ 1 ቁጥር 19 ላይ የተቀመጠው ኃይለ ቃል በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ምን ይላል? የንጋት ኮከብ በልባችሁ እስኪወጣ ድረስ አለ። ስለዚህ የንጋት ኮከብ በልባችሁ እስኪወጣ ድረስ ብሎ የጠቀሰው ማንም ነው? መድኃኒዓለም ክርስቶስ ነው። የአውሬው ልጆች ምን ይላሉ? የንጋት ኮከብ አውሬው ነው ይሏቸዋል። እሱ የንጋት ኮከብ አይደለም። ሁልጊዜ ፍጥረቱ ተንኮል ሰርቶ ከወደቀባት ሰዓት ጀምሮ ጨለማ ነው። ግን ኮከብ እየመሰለ ብዙ ወጣቶችን ሰብሯቸው፣ ብዙ ሕዝቦችን ሰብሯቸው፣ ብዙ ወገኖችን ሰብሯቸው። የዚህ የጉባኤያችን ተከታታይ የነበሩ አንድ አባት እየነገሩ ነበር ቅድም። ልጄ ከፍተኛ ትምህርት ተቋም ውስጥ ነው ያለችው የነበረችው እና ምን ብለው ያስተምሯቸዋል? እንግዲህ ወንድና ሴት አብሮ እየኖረ እየተዋለደ ሰው ሲፈጠር ነበር። አሁን ከወንድ ካላገኛችሁ ከዝንጀሮ ጋር ብትዋለዱ ጥሩ ነው እያለ እየነገራቸው፣ ከሌላ አውሬ ጋር ብትዋለዱ። ይሄ የአውሬው ስራ ነው። ተመልከቱ፣ በዚህ ሰሞን ላይ በእስራኤልና በፍልስጤም በዚህ በጋዛ ሰርጥ ላይ የሆነ ያለው ሰው ተመልከቱ። ያ ሁሉ ደሙ በግፍ የሚፈስ ሁሉ ክርስቶስ የሞተለት ነፍስ ነው። ያ ሁሉ ሕፃናት ሲያልቁ፣ አዛውንቶች ሲያልቁ፣ ወጣቶች ሲሞቱ፣ ይሄ ሁሉ የሰይጣን ስራ ሰብሮ ትውልዱ ወድቆ እንዲቀር በጦርነትም በምንም ማንም ሰው እንዲሞት ይሄ የእግዚአብሔር ሐሳብ አይደለም። ይሄ የአውሬው ሐሳብ የሰይጣን ሐሳብ ነው። ይሄ ሐሳብ ተመልከቱ። አዲስ እንግዲህ አስቡ፣ ገና ጦርነቱ ይቀጥላል። ያ ሁሉ ህንፃ መሬት እየሆነ ነው፣ እየተደረመሰ በጦርነቱ ላይ እያለቁ ያሉ ንጹሐንን ተመልከቱ፣ ህፃናትን ተመልከቱ። በጦርነቱ እየፈረሰ ያለውን ሀብት ተመልከቱ። እየወደቀ ያለውን የሰው ልጅ ተመልከቱ። የሰይጣን ስራ ነው። እንግዲህ አስቡ፣ ባለፉት 3 ዓመታት ላይ ባለፈው 2 ዓመት ላይ በሩሲያና በዩክሬን መካከል እየሞቱ ያሉ ኦርቶዶክሳውያን ተመልከቱ። እየሞተ ያለውን የሰው ልጅ ተመልከቱ። የሰው ልጅ እንደ ተራ አውሬ በዚህ ዘመን እኮ የሚገርማችሁ ሰው ምድር ላይ ከንቱ ሆኖ አውሬ ግን የሚመገብ ሰው ምድር ላይ ኑሮ ከብዶታል። በመላው ዓለም የኑሮ ውድነት አለ። ምድር ላይ ሰው መኖር አልቻለም። በዚህ ሰዓት ላይ ለመኖር ደግሞ የተመቸው ማነው ታውቃላችሁ? አውሬዎች ናቸው። አሁን አውሬ እንደ ድሮ አደን አይገባም። በየሀገሩ የወደቀ የሰው አስከሬን አለ የሚበላው። የጥንብ አንሳ ብትሉት ጅቡ፣ ምኑ የሌሊት እንስሳ በጠቅላላ በእነዚህ ሀገሮች ያለው እንደውም እየበዛ ነው ቁጥሩ። ለምን? የሚመገበው ምግብ ስለበዛለት። ሰው ግን ምድር ከብደዋለች። አያችሁ፣ ሰው ሲረገም እንደዚህ፣ ሰው ከእግዚአብሔር ሀሳብ ሲወጣ እንደዚህ፣ ሰው በሕይወቱ እግዚአብሔርን አላስቀድም ሲል እንደዚህ። እሱ ለእሱ ተብላ የተዘጋጀች ምድር ለእርሱ እሳት ትሆንበትና ለእርሱ ተብላ የተዘጋጀች ምድር ለእሱ የድንጋጤ የመታወክ የመረገም ስፍራ ትሆንበትና ለእሱ ተብላ በተፈጠረችው ምድር ላይ ግዛ፣ ንዳ፣ እዘዛቸው የተባሉ እንስሳት ሰውን ጌታቸው ሰውን እየበሉ እነሱ እየተዋለዱ ይኖራሉ። ከሆነ ዘመን በኋላ የአውሬው ሀሳብ ምን መሰላቸው? የሰው ቁጥር በጣም አንሶ ምድር ላይ ጅብ ይራወጣል። ጅብ፣ አንበሳ ምናምን ምድርን ይወራ ይበቃ ይይዘዋል። ሰው ግን ቁጥሩ ያንሳል። እንደምታዩት ነው። ሰው እንዳያገባ ይከለከላል፣ እንዳይወልድ ይከለከላል፣ ነፃነት ይከለከላል። ሰው በመውለድ ደስተኛ እንዳይሆን ወልዶ እንዳይኖር የሚወለዱ ልጆች አጉል መርፌ ይወጋሉ። ኦቲዝም እንዳያስቡ እንዳይነቁ ይደረጋል። ያንን ያየ ሰው ይፈራል፣ አይወልድም። የእግዚአብሔር የፍጥረት ዓላማ እንዲቀር በገነት የተሰራው ያ በጎ ስርዓት በምድር ላይ እንዲሰበር ሰው ከቁጥር እንዲጎድል። አሁን እንግዲህ ዘመናዊነትን ከተላበስን ጀምሮ 10 ምናምን የሚወልድ ሰው የለም። እንደውም 10 የሚወልድ ሰው እንትን ነው፣ ወንጀለኛ ነው። 10 መውለድ አይቻልም። አሁን ሰው ለኑሮ ውድነት ለኑሮ እንዲበቃው ብሎ አንድና ሁለት መውለድ አብዝቷል። ግን አንድና ሁለት መውለድ ስንጀምር ኑሮ አልረከሰም እኮ። ረክሷል ኑሮ እንዴ? ረከሰ ረከሰ። ተርቦ በቤቱ በየቤቱ እኮ በር ዘግቶ የሚያለቅስ ብዙ ወላጅ አለ። ልጆቼን ምን ላብላት ብላ የደም እንባ የምታነባ እናት አለች። ትዳሩን ሳይሆን የልጆቹን ራባ ላይ ብሎ ቤቱን ለቆ የወጣ ብዙ አባት አለ። በወጣትነት ዘመኑ ለማኝ የሆነ ብዙ ሰው አለ። የእናቱ መራብ የጨነቀው ብዙ ወጣት አለ። እናትና አባት ኑሮ ከብዷቸው ያ ፍቅራቸው ጠፍቶ ቤቱ ጦርነት ቀጠና የሆነበት ብዙ ቤተሰብ አለ። እስከ መቼ? ሰው ሁሉ ወደ እግዚአብሔር በረት እስኪመለስ ድረስ፣ ሰው ሁሉ የእግዚአብሔርን መንገድ እስኪያገኝ ድረስ፣ ሰው ሁሉ አምላኩ እግዚአብሔር መሆኑን አውቆ ለእግዚአብሔር እስኪንበረከክ ድረስ፣ በምድር ላይ የተከፈቱ የግፍ አዳራሾች ተዘግተው ሰው ወደ ቅድስናው መቅደስ እስኪመጣ ድረስ፣ ወጣቶች የማምሻ ጊዜያቸውን ከእግዚአብሔር ጋር ማሳለፍ እስከሚጀምሩ ድረስ፣ ጫት ቤቶች ተዘግተው መዝሙር ቤት እስከሚሆኑ ድረስ፣ የዝሙት የሌሊት ምሽት ክለቦች ተዘግተው ሁላችንም ለእግዚአብሔር ክብር እስከምንቆም ድረስ ምድር እርግማን የሆነባትን መጥፎ ቀን ማሳለፉ አይቀርም። ገና ብዙ ሰው ቆመን እንቀብራለን። ገና ብዙ ጦርነት እናያለን። ይሄ አይመጣችሁ፣ ገና ከዚህ በላይ ታያላችሁ ይላል ቃሉ። ገና ከዚህ በላይ መከራ ይመጣል። ለጦርነቱ ምክንያት አትፍጠሩለት። ለመተላለቃችን ክፉ ለመሆናችን ምክንያት አትፍጠሩ። እገሌ ስለሆነ እገሌ ስለሆነ አትበሉ። እኛ ከተፈጠርንበት ዓላማ ስለሸሸን። እስቲ አንድ ነገር አስቡ። አንድ ድርጅት ተከፈተ። ለምሳሌ ንበልና ምግብ ቤት ከፈታችሁ። ምን ቤት አልኳችሁ? አልሰማችሁ? ምግብ ቤት ከፈታችሁ፣ አዘጋጃችሁ። ምግብ ቤቱ ላይ ስጋ ትሸጣላችሁ። ስጋ ከሆነ ምግብ፣ እንጀራ፣ ወጥ ምናምን ትሸጣላችሁ። በምግብ ትሪ ላይ እንጀራ አቅርብ ስትሉት እንጨት ይዞ የሚቀርብ ሰው ብታገኙ ያንን ሰው ደሞዝ ነው የምትጨምሩለት ወይስ ታባሩታላችሁ? እስቲ ደሞዝ እንጨምራለን ብትሉ እጃችሁ ነው። ምግብ ቤት ተቀጥሮ ሰዎቹ ዳቦ አምጣ ስትሉት በትሪ ላይ እንጨት ወይም ደግሞ ድንጋይ ይዞ የሚመጣ ሰው ቢኖር፣ ወጥ ጨምር ስትሉት በወጥ ዕቃ ላይ አሸዋ ይዞ የሚመጣ ሰው ብታገኙ ጎሽ እንዴት ሰራህልኝ ትሉታላችሁ? ከእግዚአብሔር ጋር የተለያየ ነው በዚህ ልክ ነው። ከእግዚአብሔር ጋር የተራራቅነው በዚህ ልክ ነው። እስከ ሞት ድረስ ለወደደን አምላክ እኔና እናንተ የከለከልነው ብዙ ነገር፣ የነሳነው ብዙ ነገር፣ መለወጥ ሰው መሆን አልቻለም። ለዚህ ነው ልክ የኤልዛቤልን ሀሳብ አልተውክም ይለዋል። የዚህን የቤተ ክርስቲያን መምህር፣ የትያጥሮኑን የቤተ ክርስቲያን መምህር እንደዛ አልተውክም፣ ኤልዛቤል ጋር መለያየት አልቻልክም። ስለዚህ እመጣብሃለሁ፣ እመጣብሃለሁ፣ ንስሐ ግባ። ካልተመለስክ ግን ማትለወጥ ከሆነ በእጆቹ ሰባት የእሳት ነበልባል የያዘው እንዲህ ይልሃል። ይሄ ትክክለኛው የንጋት ኮከብ እንደዚህ ይልሃል። ከሰማይ ብርሃን ሆኖ የመጣ ብርሃንነት ባህሪው የሆነው እንዲህ ይልሃል። ከድንግል ማርያም ተወልዶ የሞተልህ እንደዚህ ይልሃል። ተመለስ፣ ንስሐ ግባ። ባትመለስ እመጣብሃለሁ፣ ባትመለስ እመጣብሃለሁ። እንድንመለስ አምላካችን ይርዳል። ሌላው
ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን የማምነውን አምላክ አውቀዋለሁ እኔ፣ በሰራልኝ ስራ በእድሜ በዘመኔ። ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የማምነውን አምላክ አውቀዋለሁ እኔ፣ በሰራልኝ ስራ በእድሜ በዘመኔ። ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ።
ዝማሬውን ላቀረበችልን ለእህታችን ለዘማሪት ጽጌ ማርያም አምላካችን እግዚአብሔር ዝማሬ መላእክትን ያሰማልን፣